እሺ፣ በዛሬው tutorial ኣችን የምንመማረው ደግሞ እንደነዚህ አይነት የአዲስ ዓመት ፖስተሮች በቀላሉ እንዴት መስራት እንደምትችሉ የማሳያችሁ ይሆናል ማለት ነው። I think በጣም ትወዱታላችሁ ብዬ expect አደርጋለሁ። Just ይህ tutorial ይጠቅማችኋል ብዬ ስለማሰብኩኝ ለእናንተ አዘጋጅቻለሁ። እናንተ ደግሞ ለወዳጅ ዘመዶ ያጋሩት፣ share ያድርጉት። አሁን እንዴት መስራት እንደምንችል ከ scratch እንሄዳለን ማለት ነው። So የመጀመሪያው ስራ የሚሆነው እንደተለመደው file new በማለት እንጀምራለን። Then poster፣ የ poster size ብዙ ጊዜ የፌስቡክ፣ የ social media፣ ኢንስታግራም አብዛኛውን ጊዜ size ኣቸው 1080 በ1080 የሆነ ፖስተር ይሆናል ማለት ነው። Poster design 02 ብዬ ስም ልስጠው። Size ኡ 1080 በ1080 portrait 300 pixel የሆነ RGB color፣ ምክንያቱም ይሄንን ፋይል የምናውለው ለ social media ስለሆነ RGB color ቢሆን ቆንጆ ነው። Then create ብለን እንጀምራለን ማለት ነው። So እዚች ቦታ ላይ ነው የምንሰራትን ዲዛይን ማለት ነው። So ከዛ በፊት እኔ እዚህ ጋር የተጠቀምኩባቸው material ኦችን ከተለያዩ ከጎግል ላይ አውርጄ የተጠቀምኳቸው ፎቶዎች እና picture ኦች ይኖራሉ። እነሱን አብሬ የማጋራችሁ ይሆናል። ከቴሌግራም ቻናሌ ላይ የማጋራችሁ ይሆናል ማለት ነው። በመጀመሪያ ደረጃ ይችኛዋን flower እንወስዳታለን ማለት ነው። ሌላኛውን ደግሞ ይህንን file PNG አድርጌ ከ Adobe Illustrator ላይ ዲዛይን አድርጌ አምጥቼዋለሁ። በተወሰነ ደረጃ highlight እንዴት እንደሰራው ታሳያችኋለሁ፣ ይሄኛውን ፋይል ማለት ነው። ስለዚህ ይህን ፋይል እና ይችኛዋን ፋይል እንዲሁም ደግሞ ከዚህ ከመልካም አዲስ ዓመት ከሚል ከ Ethiopian Airlines የሰሩት ይችኛዋን flower ደግሞ crop አድርጌ በዚህ መንገድ PNG አድርጌ ይችኛዋን flower ወስጃለሁ ማለት ነው። ስለዚህ እነዚህን ሶስት ፋይሎች drag አድርግና የት ጋር አስገባለሁኝ? Adobe Photoshop አሁን create ያደረኩበት ፋይል ላይ ቁጭ ቁጭ አደርጋቸዋለሁ ማለት ነው። እሺ፣ ቀጥሎ የምንሰራው ምንድን ነው? አንድ layer ከዚች ጋር እንጨምርና እዚኛው layer ላይ color ኦችን generate እናደርጋለን። Just ያው ብዙን ጊዜ flower ን ስናስብ አረንጓዴ ነገር ብዙን ጊዜ ይታሰባል። እሱን ትንሽ ጠቆር ያለውን አረንጓዴ እንወስዳለን። ይሄኛውን አረንጓዴ color፣ ሁለተኛው color ደግሞ እዚኛው ጋር መተን ቢጫ፣ የ flower ኡን color ቢጫ እንወስዳለን ማለት ነው። ከዛ Alt plus backspace ታደርጉና color ኡን fill ታደርጉታላችሁ፣ foreground color ኡን ማለት ነው። Then double click በማድረግ አሁንም gradient overlay ትሄዱና የመጀመሪያውን የ gradient color እኛ የመረጥንለትን ማለት ነው። Then ይችን የመጀመሪያዋን እኛ የመረጥንለትን የእነዚህን color ኦች mix ያደረገልኝን ይችኛዋን ultimate ቷን፣ ይችን የመጀመሪያዋን ማለት ነው፣ click በማድረግ okay ብላችሁ ትወጣላችሁ። Then ይችን inverse ኧን inverse አረጋታለሁ ማለት ነው። በዚህ መንገድ color gradient ሰርቻለሁኝ። So ትንሽ ይቺ 2017 የምትለዋን Adobe Illustrator ስሯን size ኧን Alt ን በመያዝ corner ሯን ይዘን ወደ ጠጋ ማድረግ እንችላለን። በዚህ መንገድ እንሰራታለን፣ ከፍ እናረጋታለን። ቀጥለን የምንሰራው ደግሞ ይችኛዋን ፋይል ይሆናል ማለት ነው። ይችኛዋ file Control T ብላችሁ ይዛችሁ በምትፈልጉት አቅጣጫ ማስቀመጥ ትችላላችሁ። አንደኛው በዚህ አቅጣጫ ላርጋው። ይህን Control J duplicate ታደርጉትና right click ታደርጉበታላችሁ። Right click flip horizontal ታደርጉታላችሁ ማለት ነው። Then move እናደርገዋለን ማለት ነው እዚህ ጋር። ወይም ደግሞ ይሄኛውን size ትንሽ rotate እናደርገውና እንደዚህ rotate አድርገን እናስቀምጠዋለን ማለት ነው። ይችኛዋን size ትንሽ ዝቅ እናደርጋት እዚህ አካባቢ፣ nice። ይሄኛውን ደግሞ ትንሽ size አነስ አድርገን በዚህ መንገድ እናስቀምጠዋለን ማለት ነው። 2017። Nice, okay። ይችኛዋን gradient ቷን ትንሽ scalability ዋን ከፍ እናርጋትና okay፣ ካልሆነ Okay፣ ይህን gradient 100% እናድርገውና እዚህ gradient ኡ ላይ መተን color ኡን ትንሽ አረንጓዴ ወደሆነ ግን ቀለል ወደ አለ አረንጓዴ እንቀይረዋለን ማለት ነው። እንደዚህ ይሄኛውን አረንጓዴ እጠቀማለሁኝ። የዚህኛውን ደግሞ black የሆነ አረንጓዴ፣ ጠቆር ያለ አረንጓዴ እንጠቀማለሁ። Then I think እንደዚህ እናረጋትና በዚህ መንገድ nice። Okay፣ ትንሽ size ይችን off እናድርጋትና ለጊዜው flower ዋን ይችኛዋን flower Control J duplicate እናደርጋለን። Right click, flip horizontal። እንደምታዩት በዚህ መንገድ አንድ ላይ የተያያዙ አስመሰል ናቸው ማለት ነው። Okay፣ ሁለቱንም Control J እናደርግና ትንሽ እናደርጋቸውና ቦታ okay ብለን size አነስ ባለበት ቦታ rotate እንደዚህ እናደርገዋለን ማለት ነው። This one also. So የታሰረች bow አስመሰል ነው ማለት ነው። በዚህ መንገድ ዲዛይን ያደረግናቸው እነዚህን ዲዛይን ያደረግናቸው flower ኦች group እናድርጋቸውና flower ብለን ስማቸውን እንስጥ። Group ማድረጋችን የሚጠቅመን ለአሰራር ቆንጆ ይሆናል ማለት ነው። ይሄኛውን ደግሞ ከ flower ኡ በላይ ቢሆን ቆንጆ ነው። Then እዚኛው ጋር የዚኛው color gradient layer style copy እንለውና ከ Illustrator ሰርተን ላመጣ ነው paste እናደርግለታለን ማለት ነው። I think እዚኛው ከ color gradient ኡን inverse እናደርግለት። ይህም ቆንጆ ነው። ነገር ግን ትንሽ ወጣ ያለ color ብናደርገው ቆንጆ ነው። Inverse ኡን መልሰውና እዚኛው ጋር double click አድርገን ይህን ጠቆር ያለውን color እንደዚህ ሳሳ አድርገን ነው ወይም ደግሞ ወደዚህኛው መልሰ ነው ይችኛዋን ደግሞ ወደ ቢጫ ብንወስዳት ቆንጆ ነው። Yeah፣ በጣም ቢጫ ሳይሆን ትንሽ ቀለል ያለ ቢጫ እንደዚህ ወደ አረንጓዴ ወሰድ የሚያደርገው difference የሚፈጥርልን ማለት ነው። Nice። ቀጥለን drop shadow እንጨምርበት እንዲያምርልን። Yep፣ drop shadow እንደዚህ size አነስ ብሎ distance ትንሽ ያለው drop shadow በጣም አሳመረልን፣ ቆንጆ ሆነ። Nice። ትንሽ size ከፍ። Okay፣ flower ኡን ሰርተናል። ትንሽ flower ኡን እንዳጠቃላይ ከፍ እናደርገው ቆንጆ ነው። Okay, nice። ከፈለግን ከታችን ማድረግ እንችላለን። አሁን ይችኝን flower clip mask እናረጋትና በ brush ይችኛዋን ከእንትን ውስጥ ያለችዋን መታ አድርገን እንደዚህ እናስቀምጣታለን ማለት ነው። እንደምታዩት ከላይ ያለ ይመስላል። ቆንጆ አቀማመጥ ነው። I love it፣ ወድጄዋለሁ። ቀጥለን አንድ 4 በ4 የሆነ frame እናዘጋጃለን ማለት ነው። ይህም frame በዚህ መንገድ እናርግለት። So stroke ኡን ቢጫ እናድርገውና ወይም ደግሞ የምንፈልገውን color እንስጠውና ይሄኛው fill part off እናደርጋለን። የዚህኛውን point ደግሞ around 20፣ ትንሽ አሁን የሚጨመርበት 40፣ okay, nice፣ 60 አካባቢ እንስጠው። Nice። ይችን frame አረግናት ማለት ነው። Yeah፣ ይህን frame ማስቀመጥ፣ frame ኡ ቢኖርም ባይኖርም ችግር የለውም። ያው ለእኛ እንዲመቸን ነው እንጂ በዚህ መንገድ ማድረግ እንችላለን ማለት ነው። So መጀመሪያ ከሰራነው ዲዛይን ጋር almost done ተመሳሳይ ነው ማለት ነው። ተመሳሳይ ነው። So በቀላሉ እንደዚህ አይነት ፖስተሮችን መስራት ትችላላችሁ ማለት ነው። More ደግሞ Adobe Illustrator ላይ የተሰራውን ፋይል ወደዚህ አምጥቼ በዚህ መንገድ ሰርቻለሁ ማለት ነው። እዚህ ጋር የተጠቀምኳት አንድ flower አለች። እሷን flower እንጠቀማትና እዚህ ውስጥ እናስገብተን እንደዚህ ከፍ በማድረግ opacity ዋን ደግሞ የሆነ percent ያክል ነገር ሰጥተናት እንደዚህ መጠቀም እንችላለን ማለት ነው። ወይም ደግሞ Control T አነስ እናርጋትና ዜሮ ውስጥ መክተት እንችላለን። እዚህኛው ጋር መሀል center ላይ nice። ችን ከላይ አምጥተን እንደዚህ ማስቀመጥ እንችላለን። እንደምታዩት okay, nice። Opacity ዋን ከፍ እናረጋትስ I love it፣ ወድጄዋለሁ። Then ሌላኛው ምንድነው? እዚህ ጋር ከተጠቀምኩት just logo ዬን ወደዚህ ማምጣት ፈልግ right click duplicate አደርገውና ወደዛኛው poster design 02 መውሰድ እችላለሁ። File destination ኑን poster design 02 ለውና እዚኛው ጋር እመራዋለሁ ማለት ነው። ዲዛይኑን በቀላሉ ወደዚህ transfer አደረግኩት ማለት ነው። Our design ከዚህኛው ጋር almost done፣ ከዚህኛው ጋር ተመሳሳይ የሆነ ዲዛይን ሰርተናል ማለት ነው። ስለዚህ በቀላሉ ፖስተር በዚህ መንገድ መስራት ትችላላችሁ።